እኔ የምኖርበት ከተማ ላይ በጣም የነጋዴ family ልጅ ነኝ እና building material shop ውስጥ እየሰራው Bible college ገባው ማለት ነው። እና አባቴ ደስ አለው መማሬ እና ታላቅ ወንድሜ by the end of the day check ሲያደርግ ምንድን ነው የሚማረው ሲባል ቴዎሎጂ ነው የሚማረው። ቴዎሎጂ ምንድን ነው ሲል ስለ እግዚአብሔር ነው። አበዱ። በኋላ ለአባቴ ነገረው። ይህ ልጅ የሚማረውን አውቃለሁ፣ እንዴ ይማር ጥሩ ነው፣ በቃ የሱቁን ሂሳብ እዛንም ይሰራል መኪኖቹንም። ኧረ አይደለም ልጁ መጽሐፍ ቅዱስ ነው የሚማረው። Next day አባረሩኝ ማለት ነው ከሱቅ። እና reason ኣችሁ ምንድን ነው ብዬ ሽማግሌ ሰብስቤ ስጠይቅ አይ የምትማረው ትምህርት አያበላም አሉኝ። በእውነት ያበላል አልኳቸው። ያበላል፣ እኔ የሚያበላ ነው የምማረው። እና ዛሬ በህይወት የለም አባቴ፣ ታላቅ ወንድሜ ግን በህይወት አለና።
ጌታ ሆይ ለምንድን ነው አሁን የኔ ስም ጠፍቶት አይደለም አይደል ብዬ ስለው ጌታን ተቀብሎ ቤተክርስቲያን ምናምን ምናምን አይሄድም። ገና ጌታን ተቀበለ እንጂ በልቡ መጽሐፍ ቅዱስ ያነባል ምናምን፣ በዛ ነው የታመመው። አሁን ጌታ ኢየሱስ ጋር እንደሚሄድ እግዚአብሔር እኔን ለማሳወቅ እኔን ባየ ቁጥር ኢየሱስ ነበር የሚለው። እንደ እኔ እኮ ነኝ፣ እኔ ማነኝ ስሜ ኮኪ፣ በፍጹም ኮኪ ሊል ነው። ልክ እኔ ስመጣ ኢየሱስ ይላል። ወገኖቼ እናንተ የእግዚአብሔር ብርሃን በሄዳችሁበት ቦታ ሁሉ እንደሚታይባችሁ፣ እኔ ተራ ሰው ነኝ ብላችሁ የምታስቡ ሰዎች ካላችሁ አንቺ እከሊት አይደለሽም። አንቺ ውስጥ ጠላትም ሆነ ወዳጅ የሚያየው የእግዚአብሔርን ብርሃን፣ የክርስቶስ ኢየሱስን ብርሃን ነው የሚያይብሽ። አትሰፋ፣ 40 60 ላይ ተሰፍተሽ አትቅሪ። እንሄዳለን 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 የሚለን እኮ ነው ያጣነው። አሁን እኮ እንሄዳለን። ኢየሱስ ክርስቶስ ይመጣል። ወደድንም ጠላንም ይህንን መስማት አለብን። ኢየሱስ ክርስቶስ ይመጣል። ሕያው ነው። ቃሉ እውነት ነው። ሕያውና የሚሰራ መንፈስና እውነት ነው። ይሄ ቃል ይመጣል፣ ይወስደናል። በጉ ብርሃን ባለበት፣ ፀሐይ በማታበራበት፣ ጨረቃ ብርሃን ባልሆነችበት፣ እግዚአብሔር ብቻውን በሚያበራበት በዛ ጉስቁልና በሌለበት ቅዱስ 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 የሰራዊት ጌታ ምድር ሁሉ በክብር ተሞልታለች ብለን ቀና ስንል ሌላ ክብር፣ ቀና ስንል ሌላ ክብር የምናይበት እንሄዳለን። እሺ፣ ወንጌል በወንጌል ታረቀኝ።
Yeah, hi ኮኪ፣ እንደምነሽ? ሰላም ላንቺ።
አሜን። ሰላም ይብዛልን።
ፓስተር ባዬ፣ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ?
ጌታ ኢየሱስ
ኢየሱስ ይባረክ።
አሜን። ፓስተርዬ ከረጅም ጊዜ በኋላ አይቻለሁ፣ ደስ ብሎኛል። ምናልባት ትረሳኝ ይሆናል። People of the Book አንዴ ከፓስተር ሚኪ ጋር መታችሁ አገልግላችሁናል። ኢትዮጵያ እያለ ፓስተር ደብረ ዘይት መሰረተ ክርስቶስ ካስታወስክ፣ ሰላም ላንተ ይሁን። ከረጅም ጊዜ በኋላ yeah ሐሙስ ቀን ማታ መታችሁ አስተምራችሁናል እና ከረጅም ጊዜ በኋላ ደግሞ በዚህ platform በጣም substance ያለው ነገር ይዘህ ስላየው በጣም ደስ ብሎኛል። ፓስተርዬ ይብዛል። ኮኪ ይህንን እድል በማመቻቸትሽ የእግዚአብሔር ጸጋ ይብዛልሽ። ባይዬን በደንብ ነው የማውቀው፣ አገልግሎቱን በደንብ አውቃለሁ። እኔ ደብረ ዘይት እሱ አዲስ አበባ ሆነው እና ቅሬታዎች አሉን በምድር ላይ። ባይዬ እሱ ላይ ባለው ጸጋ እንደ ሌሎች ላጭበርብር ቢል ብዙ ነገር ማድረግ የሚችል ሰው ነው። እንደው ትንሽ እርግጠኛ ነኝ እሱ ረስቶኛል፣ ግን ያየሁት የቀመስኩት ነገር ስላለ የተወሰኑ ምሽቶች ከአዲስ አበባ ደብረ ዘይት በታማኝነት እየመጡ ያገለግሉ ነበር ከፓስተር ሚኪ ጋር። አሁን ትዝ አለ ፓስተር?
በደንብ በደንብ በደንብ።
ያንን ፕሮግራም ከዶክተር ገለታ ጋር coordinate የማደርገው እኔ ነኝ እና የልጄ ስም ነው በወንጌል እኔ ታረቀኝ ነኝ። እና ፓስተርዬ ይብዛልህ ፓስተርዬ። እና እኔም ለረጅም ጊዜ በእርግጥ አልነበርኩኝም። ስላየሁ ደስ ብሎኛል። ስልክህ ስላለኝ እደውልልሃለሁ። ኮኪ እግዚአብሔር ይባርክሽ።
እኔም ስለሰማሁ በጣም
ያ እንደው ፓስተርን በደንብ ኢትዮጵያ የምትጠቀምበት ሰው ነው። ጥሩ substance ያለው ነገር ያለው ሰው ነው። እውነተኛነቱ ደስ ይለኛል። ዛሬ ቅድም እንደውም ስትነካኪው ነበረ ኮኪ፣ እና ጠብ የሚል ነገር ሳይኖር pretend እያደረጉ የወንጌል አማኞችን የሚያሰድብ ነገር በምድሪቱ ላይ በበዛበት በዚህ ጊዜ፣ እውነት መጽሐፍ እንደሚል ሐዋርያ ሳይሆኑ ሐዋርያ ነን የሚሉ በበዙበት ጊዜ፣ ፓስተርዬ account ኡን እንኳን አያውቅም ስትይ ቅድም ምን አይነት መረዳት ነው ይቺ ልጅ የምትናገረው እላለሁ። እና ከ password በላይ አንዳንድ ሰው account ኡን ከስሙ በላይ ነው የሚያውቀው፣ ከስሙ በላይ ያውቀዋል። እና ስልኩን አውጥቶ account ሲናገር ምን አይነት ሰው ነው እላለሁ። እና ምን ያህል ለዛ eager እንዳልሆነ ነው የሚያሳየው ወገኖች። እና የምንችለውን ነገር just እኔ promote ላደርግ አይደለም፣ ፓስተር ያውቃል።
አይ ነው።
እኔ የግል ስራ እየሰራው ነው የማገለግለው እና ግን ወገኖችን በማገዝ አምናለሁ። ወገኖችን በማገዝ አምናለሁ። ቅድም አንድ እህታችን ስትናገር ነበር፣ ያስተማረው ምን እንደሆነ አልሰማውም finally ነው የገባሁት እና ግን እግዚአብሔር ሲያምብም ስለ ዳዊትና ስለ ኤልያብ ሲነሳ ነበርና በጣም touch አደረገኝ። እሷ የተማረችውን ነገር ስትናገር ፓስተር በምን ልክ ቢያስተምር ነው ብዬ አሰብኩና የራሴ ነገር ትዝ አለኝ። ምናልባት በዚህ ያለ መቶ ምናምን ሰው ይታነጽ ይሆናል። ለፓስተርዬ ያኔ ከሚኪ ጋር መስክሬላቸዋለሁ እና ያ ሁሉ ነገር አልፎ ከቤት ወጣው። በጣም ደስ የማይሉ ህይወቶች አሳለፍኩኝ። ግን ያው ጌታን ይዤ ማለት ነው እና መርካቶ finally ሰው ሱቅ ተቀጠርኩ ማለት ነው። በቀን 3 ብር ከ50 እየተከፈለኝ ነጠላ መስፋት ጀመርኩ። የሀገር ባህል ልብስ የምታውቁ ካላችሁ እና እንደዛ እየሰራው 2 years ሰራው። 1 ብር ከ50 5 ሰዓት ላይ ሽሮ በላለው። 2 ብሯን deposit አስቀምጬ ለ2 ዓመት ንግድ ጀመርኩ ማለት ነው። በቀኑ መጨረሻ ግን ትልቅ ወንድማችን ህይወቱ አለፈና ተመለስኩ ወደ ደብረ ዘይት። እንደገና እዛ shop ውስጥ መስራት ጀመርኩ። ከዛ እንደገና ያንን ትምህርት አልጨረስኩም ነበርና አቁም ሲሉኝ እኔ አላቆምም አልኳቸው። በቃ for good ተሰነባበትን። ወደ ሰው ሀገር ሄድኩ ማለት ነው፣ ስደት። ግን አንድ ነገር ነገርኩት ለአባቴ፣ አንተ አላመንክብኝም፣ እኔ ግን እግዚአብሔር አምኖብኛል። እና touch ስላደረገኝ ነው እህታችን የተናገረችው። እናንተ አላመናችሁብኝም፣ ለአንድ ችርቻሮ ሱቅ አላመናችሁብኝም። እና ያው በልጅነት በጣም hard worker ነን እንደ family ብዬ ስደት ሄድኩ ማለት ነው። እና ሄድኩኝ፣ እንደሄድኩ እጮኛዬን ወሰድኩ። በወንጌል የምትባለውን ልጄን እዛ ሀገር ነው የወለድነው። 5 ዓመት ቆይተን ብታምኑ ባታምኑ እግዚአብሔር ካመነባችሁ ወገኖቼ የእግዚአብሔር እጅ ብርቱ ነው፣ ኃያል ነው። እግዚአብሔር ያነሳል። እግዚአብሔር ብርቱ ነው። ስለ ብርና ስለ ወርቅ ብቻ አይደለም፣ በህይወት መቆየታችን ለጠላቶቻችን የእሱን ኃያልነት ማሳየቱ። By the way አንዳንዶች አላችሁ እዚህ ውስጥ የእግዚአብሔር ሰርቶ ማሳያ፣ ዝም ብዬ አይደለም ማወራው። የአንዳንድ ለእግዚአብሔር ሰርቶ ማሳያ ይሆናችሁ አላችሁ። ከዛሬ ነገ ተሳቀብን ስትሉ እግዚአብሔር ግን ለሳቅ ምክንያት የሚያደርጋችሁ፣ ለሰው ረፍት ምክንያት የሚያደርጋችሁ። እና 5 ዓመት ቆይቼ ጃፓን ሀገር አንድ ልጅና ሚስቴን ይዘን ተመለስን። 5 ዓመት ግን ሳይቆይ እዛ church plant አድርገን፣ ለካ እኔ የሄድኩት ለእግዚአብሔር ዓላማ ነው። ምንም ያበሻ church በሌለበት፣ ምናልባት ዶክተር ሻውልን የምታውቁ በዚህ platform he's በጣም man of God ነው። ሻውልዬ በጣም ጓደኛዬ ነው። አብረን church plant አድርገን ጃፓን ውስጥ ለሌሎች ሰጥተን የተመለስነው። ስመለስ $2000 ነው ይዤ የመጣሁት ከ13 ዓመት በፊት እና ተመንዝሮ 35,000 ብር ነው። እኔ ያሳየኝ ስራ ነበር ጌታ። እና ጃፓን ከመሄድ እባካችሁን አልኩኝ ለአባቴ ለታላቅ ወንድሜ። I don't know የሚታነጽ ሰው ይኖራል። ኮኪ ሰዓት ወስድባችሁ ይሆን? ሌላ ጊዜ ላውራ።
እኔ ይኸውልህ ጌታ እየሰራ ካልሆነ ዝም አልልም።
ልውጣ።
ማንንም አልፈራም።
Thank you, thank you, thank you።
ወደ ጌታ ብቻ ነው የምፈራው።
እሺ እና መጣሁኝ። በዛች ከመሄዴ በፊት ለአባቴና ለወንድሜ ነገርኳቸው። 20,000 ብር ስጡኝና እኔ ያየሁት ስራ አለ ከ building material ውጪ ኤሌክትሮኒክስ ስራ እያለኝ ነው ጌታ እና please ስላቸው no አሉኝ። 5 ዓመት ቆይቼ ስመጣ በዛች ብር 35,000 ብር፣ 17 ብር ከ50 ነበር rate ኡ የምንዛሬ፣ 35,000 ብር $2000 መነዘርን።
ባለቤቴን ይዤ መጣሁ ከልጃችን ጋር። ምንም ስለሌለን የእሷ ቤተሰቦች ጋር ገባን። በጣም የተወደዱ እናትና አባቴ መሞታቸውን እስከምረሳ ድረስ የሆኑልኝ እናትና አባት ነው ያላቸው። Mommy dad ነው የምላቸው። በጣም የተወደዱ ዛሬ አሜሪካን ሀገር ነው ያሉት እና እነሱ ቤት service ተሰጠን። Baby ዬን ይዘን አንድ አልጋ ላይ መተኛት ጀመረን ማለት ነው። በዛች ገንዘብ ምን ላርግ ጌታ ሆይ ብዬ 3 ቀን ጽሞና ገባው። እንጀራህን በውሃ ላይ ጣል፣ ከጥቂት ጊዜ በኋላ ታገኘዋለህ አለኝ ጌታ በድምፅ። Okay አንተ ካልከኝ ብዬ ከመሄዴ ከ5 ዓመት በፊት dream አድረግ የነበረውን ስራ ጌታ የነገረኝን ጀመርኩ ማለት ነው። እና ብታምኑም ባታምኑም within 2 years ያቺን የሰራው የጀመርኳት ኤሌክትሪክ ቢዝነስ አድጋ branch አድርገን መሬት ገዝተን ቤት ሰርተን መሄጃ መኪና ገዝተን we are so blessed በዚህ በቅራቅንቦ ማለት ነው። እና በሚያልፈው ከዚህ ሁሉ ውስጥ ያላጣሁት ነገር ጌታ ቤት ነኝ። በጣም ደብረ ዘይት እናት መሰረተ ክርስቶስ መሪ ጉባኤ ሰብሳቢ ነኝ፣ ወንጌል ሰባኪ ነኝ። በመጸለይ የእግዚአብሔርን ቃል በመናገር እግዚአብሔር በጣም boldness በቃ አድርጎ ጌታን እያገለገልኩ አለው። እና ምን ልላችሁ መሰላችሁ፣ ያ family ያላመነብኝ ሰው ነበርኩ። ዛሬ ከተማ ውስጥ ህንፃዎች አሉን የቤተሰብ እንዳለ ሁለቱም ህንፃ በእኔ ስም ነው። ቤተሰቡ ስለማይተማመን በታረቀኝ ስም ይሆነልን አሉ። እንግዲህ ስድስት ሰባት ቤተሰብ ያለበት መካከል የተገፋውን ሰው honor አደረገው። በእኛ ውስጥ ያለው ኢየሱስ ተራ አይደለም፣ አይቅለልባችሁ። ስለዚህ ስለሚታይ ነገር እኮ አይደለም ማወራችሁ። ከቤቱ የመጨረሻ ልጅ ነኝ። Something ማድረግ ቢፈልጉ ታሬ ፈቅዷል ወይ ይላሉ ታላላቆቼ። ይሄ በእኔ እውቀት አይደለም፣ ከእነሱ የተሻለ እኔ well educated ሆኜ አይደለም። ጌታዬ ግን አለ። ኢየሱስ ከኛ ጋር መኖሩ ወገኖቼ፣ ዳዊት መጽሐፍ ቅዱስ ሲናገር ስለ እነ ዮሴፍ የሚሰሩት ስራ ይከናወንላቸው ነበር ይላል። ውጭና ውስጡ ተባርኮ ነበር ይላል። We are nothing፣ ከኛ የተነሳ አይደለም፣ ጌታ ነው። እና ባይዬ ምን እንዳስተማር ናፈቀኝ። ያው ሀሳቡ ይገባኛል ከየት መጽሐፍ እንደተነሳ፣ ግን ያቺ እህት ስትናገር አልታመነበትም ነበር ዳዊት አለች። እና እንዲህ አይነት ሰዎች አላችሁ። እግዚአብሔር እኮ ለዘላለም መንግስት አምኖብናል። መጽሐፍ ደግሞ ሲናገር እንደዚህ ነው፣ ጳውሎስ በእኔ ሁኔታ ልጁን ኢየሱስ ክርስቶስ ሊገልጥ በወደደ ጊዜ እንደሚል በኮኪ ሁኔታ አሁን እየገለጠ ያለውን ነገር አይታችኋል። በሷ genuine የሆነ ነገር ነው የምናየው። በእኔ ሁኔታ አሁን በታረቀኝ ሁኔታ የሚሰራው አለ። ሁላችሁም ስማችሁን አስገብታችሁ የተተዋችሁ አይደላችሁም፣ የጠፋችሁ አይደላችሁም። እግዚአብሔር ይጠቀምባችኋል። ጌታ ይባርካችሁ። ጊዜ ወስጄባችኋል። I'm sorry ኮኪ ተባረኪ። ባዬ ነገ ደውልልሃለሁ፣ እንገናኛለን። Inbox አደርግሃለሁ።
Thank you ታሬ፣ ድምፅህን ስለሰማሁት በጣም ነው ደስ ያለኝ።
ተባረክ።
አሜን። እግዚአብሔር ይመስገን።
ቅድም እንዳልከው ምንም ባልቀነሰ ባልተቀላቀ በዛ boldነት ነው ያገኘው። ታርዬ ጌታ ኢየሱስ ይባርክህ።
አሜን። አሜን።
እግዚአብሔር ለአንተም በአንተም ስላደረገው ነገር ጌታን አመሰግናለሁ።
አሜን። ፓስተርዬ
ደውልልኝ። ተባረክ።
አሜን። ተባረኩ። እሺ።
ተባረክ ወዳጄ፣ ዘመንህ ይባረክ። የኔን አባት አስታወሰኝ።
አሜን። ኮኪ
ቴዎሎጂ ስገባ ቴዎሎጂ ገባንና ከዛ ያው ተማረን ተመርቅ ምርቃት ተባለ። እሺ ልንመረቅ ስንል እኔ አራት ኮርስ ደግመሽ ውሰጂ ያለኝ እና ጌታ which is አሁን እያገለገልኩባቸው ያለዋቸው ናቸው። እና አራቱን ኮርስ እደግማለሁኝ አልመረቅም አልኩት። ፓስተር ቻርልስ ይባላል እና "You are the only person እዚህ ኢትዮጵያ ውስጥ አልመረቅም ያልሽው how come?" አለ። አይ መንፈስ ቅዱስ እንደዛ ብሏል። እነኛን አራቱን የተማርኩ ድገም ያለኝን ኮርሶች አሁን specific የማገለግልባቸው ኮርሶች እና የምርቃቱ ጊዜ እኔ ማንንም አልጠራው ምንም አላልኩም።
Wow.
ብቻ ይሰሙና ቦታውንም አያውቁትም። ለምን ኦርቶዶክሶች ናቸው ይመጣሉ seminary ማለት ነው። እንዴት እንደመጡ እንዴት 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 መድረክ ላይ ሆኜ ነው ያየኋቸው ማለት ነው። እንዴ እንዴት ማለት ምንም ላምን አልቻልኩም። ከዛ ተመረቃችሁ አደል አለ። ያው እኔ ምንም በቃ ያው ከዛ ሰብስቦ አብሮኝ የነበሩትን ሰብስቦ ምን ብሎ በቃ ጋብዞ ምን ብሎ ብሎ ያው መቼም የአባትነቱን እና ከዛ ቀስ ብሎ ግን ልጄ አለ፣ አሁን ታዲያ ተመረቅሽ፣ ስራው ምንድን እንዴት ነው? ልክ አሁን እንደ ወንድሜ ያው ልጆቻችን ስንመረቅ እኔ እንግዲህ አስቡ ዘፋኝነትን እኔ በዛ ገንዘብ ገና በአስራ ምናምን ዓመቴ ነው መስራት የጀመርኩት። እዚህ ሀገር አይደለም ዘፍነው ምናምን ምናምን ታሪከኛ ልጅ ነኝ እኔ። ምንም ምንም በቃ በልጅነት ጀምሮ ጠጠጠጠ ማድረግ ሰው ነው። አሁን ሁሉም ቀረና ርፍ ብዬ በሰላም ትራንስክሪፕት አውጥቼ እንደ አዲስ ከስንት ዓመት በኋላ እስክሪፕቶ፣ ወረቀት፣ መጽሐፍ ቅዱስ ምንድነው ደብተር፣ highlighter ምናምን ገዝቼ ማለት ነው። እና ለራሴም ይገርመኛል actually እንኳን ለቤተሰብ ለራሴ ራሱ ቁጭ ብዬ እየተማርኩ መሆኑ የሚገርመኝ ሰው ነኝ። Finally የኔን ፍጥነት ምናምን ስለሚያውቅ ምናምን እሺ አሁን ከምርቃቱ በኋላ ምንድን ነው ታዲያ ስራው አለ። አባቴ በጣም ነው የምወደው። እኔ እናቴ በልጅነቴ ነው ያጣሁትና ከዛ በጣም ስለምወደው ያው ላዝን ሆነና እንግዲህ እኔ ብቻዬን ነው የምኖረው፣ ልጅ ወልጃለሁ ምናምን። በጣም risk taker ነኝ by the way። እኔ ልጅ የወለድኩት በነገራችን ላይ ቆይ ቆይ ምን ላድርግ ምን ላድርግ ምን ላድርግ ቶሎ ቶሎ ሰራው ገንዘብ አገኝ አሁን ለምን ልጅ አልወልድም ብዬ ልጅ ወለድኩ። እንደዚህ የምኖር ሰው ነው። ቆይ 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 ለምን ልጅ አልወልድም? እንደዚህ አይነት risk taker crazy ማለት ነው። እና ራሴን ችዬ ነው የምኖረው፣ ምንም እኮ ችግር የለበትም። እሱ ግን what አሁን ከዚህ በኋላ ሲለኝ Holy Spirit ይሄኛው demon ነው፣ ይሄኛው አባትሽ ነው አለ። በቃ ለየልኝ ማለት ልክ እንደ ፒተር ሂድ አንተ ሰይጣን ማለት ነው የቀረኝ ማለት ነው። አባቴ ባይሆን ፓስተር ጸጥ አልኩኝ። ለየውት ማለት ነው። በሱ ስለምወደው በሱ አንደበት ተስፋ ሊያስቆርጥ ስራሽን ትተሻል፣ ያ ሁሉ ገንዘብ፣ ያ ሁሉ ዝና፣ ያ ሁሉ ምናምን ምናምን ሊል okay አልኩኝ። አሁን ራሴው መስክሬ ጌታን ተቀብሎ ኢየሱስ እያለ ነው ወደ ጌታ ሄደውና አንዳንድ ጊዜ ክብር ለመንፈስ ቅዱስ ነው። አንዳንድ ጊዜ ያውላችሁ የቤቱ ትንሽ አንድ ታናሽ ብቻ ነው ያለኝ። የቤቱ ትንሽ፣ የቤቱ crazy፣ የቤቱ ማንም የማይሰማው በቃ እሷ ለራሷ ታውቃለች፣ ግን ተዋት በቃ የተባልኩ። አባቴ ደግሞ Navy commander አይደለም ቤት ሰፈር የሚፈራው አይደለም ለእሱ ደፍራችሁ እንደዚህ የምትሉት። በፊቴ ኢየሱስን ሲይዝ እሱ ኢምንት ሆነ። ደስ የሚለው fair የሆነ አስተሳሰብ የሚባሉ ሰዎች እነኚህ አለ አይደለ መስማት መጠየቅ የሚወዱ። እዛ ከቤተ ክርስቲያን ቄሶቹን ቆይ ይሄኛው ማለት ምን ማለት ነው በደንብ አስረዱን ሲል አንቱ ሰውዬ ግን ጴንጤ ሳይሆኑ አይቀሩም ተብሎ የተባረረ ማለት ነው። እንትን ኮሚቴ ምናምን ያደርጉታል በሄደበት ኮሚቴ ምናምን አድርገውት ጥያቄ ሲያበዛባቸው አይ እርሶ ሰውዬ ወደ ጴንጤ ነገር ሊሄዱ ነው እንዴ ሲል አይ ካልመለሳችሁልኝማ እኔም አልፈልጋችሁ እናንተ መልስ ሳይኖራችሁ ነው ቄስ የሆናችሁት ብሏቸው ቁጭ። እንደዚህ አይነት አባት ነው። አንድ ቀን ቁጭ አረኩና ሰማዕታት እንደዚህ ነው mission ኣቸው፣ መላእክቶች እንደዚህ ናቸው፣ ማርያም እንደዚህ ናት፣ ኢየሱስ እንደዚህ ነው አልኩ። አሁን የምትይው ነገር በሙሉ እኮ sense ይሰጣል አለ። Sense ይሰጣል አለ። አመንክ አልኩት። በል በአፍህ መስክር አልኩ። መሰከር። መጨረሻ ላይ እንደ ትኩሳት ነገር ትኩሳቱ በጣም fever ኡ በዛ ምናምን ብለውኝ ሆስፒታል ገባ። ትንሽ ያመው ነበር፣ ግን በዛን ሰዓቶች በሙሉ ሰላም ነው ይለኝ ነበር እና ትኩሳቱ ትንሽ ጨምሯል ሲሉኝ እኔ ጸሎት ላይ ነበርኩኝ። ውሰዱት፣ የሚታከምበት ሆስፒታል ውሰዱት አልኩኝ። ልክ ውሰዱት እንዳልኩኝ እየጸለይን አሁን ልወስደው ነው አለ። አሁን ልወስደው ነው አለኝ። እህቶቼን ጠራው፣ መጡ፣ ተሰበሰቡ ምናምን ምናምን ምናምን። ከዛ ሆስፒታል ገባ። ከዛ ለ4 ቀን ጸሎት ሄድኩኝ። እዚህ ህይወት ብርሃን ገባውና ምንም አይነት ጸሎት እንደጸለይኩ ታውቃላችሁ? ወስደዋለሁ ብለኸኝ ቶሎ ውሰደው። ለምን ወዴት እንደሚሄድ አውቃለሁ። እዛ ሆስፒታል ውስጥ ሆኖ ሲሰቃይ ከማየው ቶሎ ውሰድልኝ። ሐሙስ እመጣለሁ አልኳቸው። ሐሙስ ጠዋት ሆስፒታል ገባ። እጁን ይዤ ስሜ አባባ በቃ ነፍሱን ተቀበላት አልኩኝ። ወጥቼ መብራት ለማሰራት መኪና መብራት እምቢ ብሎ ለማሰራት መጣው ብዬ ልክ ስወጣ እሱ ወደ ጌታ ሄደ። አራቱን ቀን ቆይቼ ማለት ነው ከጸሎት ልክ መጥቼ ወደ ጌታ ሄደ። ከመሄዱ በፊት ወደ ጸሎት ሳልገባ እየቀሰቀሳችሁ አውሩት conscious እንዲሆን ተብሎ እየቀሰቀስን አባ እኔ ማነኝ፣ አባ እኔ ማነኝ ምናምን ይላሉ እህቶቼ በሙሉ ስም ስማቸውን የሁሉንም ጠራ። እኔ ማነኝ ስለው በእኔ ውስጥ የሚያይ የነበረው ኢየሱስን ብቻ ስለነበረ ኢየሱስ ብቻ ነበር የሚለኝ።
አሜን።
በጣም ነው የተደነቅኩት። ለረጅም ጊዜ ቪዲዮ ነበረኝ ያንን ሲል ነው አላምን ብዬ ምንድን ነው ይሄ ነገር ብዬ በጣም የምታውቁት አሁን ብነግራችሁ የምታውቁት አገልጋይ ጋር በምድሪቷ ላይ የሚታወቅ አገልጋይ ጋር ደወልኩኝ። ኮኪ አለኝ፣ ሰዎች በዚህ መካከል ሲሆኑ፣ በሞትና በህይወት መካከል unconscious ሲሆኑ ትክክለኛውን spirit ነው የሚያዩት። እና አንቺ ኮኪ መሆንሽ ጠፍተሹ አይደለም፣ በአንቺ ውስጥ ያለውን ብርሃን እያየ ስለነበረ። ከዛ ቀን በኋላ ተራ ሰው እንዳይደለው በደንብ የገባኝ ከዛ በኋላ normal አይደለንም ወገኖች፣ normal አይደለም። መለኮት ተሸክመን ነው የምንንቀሳቀሰው። መለኮት ፈቅዶና ወዶ ነው እኛ ውስጥ ያደረው። So ራሳችንን እንደ normal እና እንደ ተራ ሰው ክርስቲያን መሆናችን እንዳይታወቅብን የምንጥር ሰዎች ሳለን ያሳብቅብሃል። ስለዚህ ቁርጥህን አውቀህ ኢየሱስን እያንጸባረቅክ ዙር። ክብር ለመንፈስ ቅዱስ ይሁን። ሬሳውን ከጀርባ አስከትዬ መኪና ከኋላ እኔ ከፊት ከፊት እየነዳው ስሄድ ለእኔ አባቴ ጀግናዬ፣ he's my hero፣ ጀግናዬ ነበረ።
አሜን።
የሁላችሁ በ80 ምናምን ዓመቱ ወታደር ስለሆነ እንደ ጎረምሳ ነው የሚራመደው። ለሰፈር ጀግና ነው አልኳችሁ እኮ እንኳን ለኔ። እንዲህ የሚል መዝሙር መጣልኝ። ስንት ጎበዝ ስንት ጀግና አለፉ፣ ልዑሉ ግን ለዘላለም የሚል ልዑሎይ ማደሪያ ይባረክ ልዑሎይ እያልኩ ነው። ሬሳ ከኋላ ጭኜ ወደ ቤት ይገባ አየው የዘመን ልክ የዘመን ቁጥር የዘመን ባለቤት የማይሞት የማያረጅ ለዘላለም የሚኖር hero ያላችሁት ሰው አንድ ቀን ይሸነፋል። አለኝ የምትሉት ነገር አንድ ቀን ይሸነፋል። So የቀራንዮ ጀግና ለዘላለም ከኛ ጋር የሚኖረው ክብር ለመንፈስ ቅዱስ ይሁን። እና አንዳንድ ጊዜ በአባቶቻችሁ ሲናገራችሁ፣ በእናቶቻችሁ፣ በምትወዷቸው ሰዎች ነው demon የሚመጣው። መንገድ ላይ ያለ ሰው ሲናገር የት አውቀዋለሁ ብለህ ታልፋለህ። በደንብ ስምጥጥ አድርጎ እንዲገባልህ ሲፈልግ በቤተሰብ፣ በእህት፣ በወንድም፣ በእናት፣ በአባት፣ በወንጌል ዝም ብሎ አይደለም የተናገረው። የኔ በምትሉት ሰዎች ነው የሚመጣባችሁ፣ አለኝ በምትሉት። ክብር ለእግዚአብሔር ይሁን። ጌታ ግን ደግ ስለሆነ ዘር ማንዘራችሁን ውረሱ በክርስቶስ ኢየሱስ ስም። ያስፈራሉ፣ አይሰሙም እኮ ወይ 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 እሱ ጌታን ሊቀበል የምትሏቸው ሰዎች በፊታችሁ በእግዚአብሔር ፍቅር ይዝረክረኩላችሁ በጌታ በኢየሱስ ክርስቶስ ስም። ወያንቺ አምላክ ወያንተ አምላክ እያሉ በፍቅሩ ይዝረክረኩ። መቋቋም ያቅታቸው ልባቸው ይራድ በክርስቶስ ኢየሱስ ፍቅር በእናንተ። ያንቺ አምላክ ያንተ አምላክ ተባሉ በክርስቶስ ኢየሱስ። እንዲህ ነው ምላችሁ። እኔ እኮ ነገርኳችሁ። ሰፈር የሰፈር አባት ትልቅ ሰው ተብሎ ዳመራ ምናምን የሚከበረው እሱ ቤት ጋር እሱ በር ላይ ወገን እንዲህ የሚባል የለም። ኢየሱስ ፊት ሁሉም ይወርዳል፣ ሁሉም ይንቀጠቀጣል፣ ሁሉም ይርዳል፣ ሁሉም ኢየሱስ ክርስቶስ ጌታዬ ነው ይላል። ስለዚህ በዚህ ቆራጥነት ጌታችሁን ያዙ። ብርሃን ግን ይታይባችኋል። ጌታ ኢየሱስ ይባረክ። በወንጌል ማን ነበር ያለው ስሙ ስትናገር አስታወስከኝና ለዚህ ነው እኔም ለመመስከር የበቃሁትና ጌታ ኢየሱስ የተባረከ ይሁን። አንዳንድ ጊዜ ታዲያ አንተ ምንድን ነው ዋጋ የለህም እዚህ ምድር ላይ አታተርፍም ወይ? እግዚአብሔር ስንት አይነት ጭንቅላት ሰጥቶ እንዲህ አይነት ቦታ ወድቀ ቀረ ማለት ነው የምትባሉ አገልጋዮች ካላችሁ ልክ መጨረሻ ላይ ወንድሜን እሱ ካልፈቀደ አይሆንም ተብሎ የንብረት አስተዳዳሪ እንዲሆን እንደታመነው መጨረሻ ላይ እንደ ዮሴፍ የቤተሰቡ ዋና ያደርጋችሁ። ክብር ለኢየሱስ ይሁን። ዛሬ ጸሎት ሲባል ኮኪ ትጸልይ ነው። የሆነ ነገር ገጠ ኧረ ደውሉላት እስኪ ነው። እንደዚህ ሲብል ኧረ ይሄ ነገር በእግዚአብሔር ካልሆነ በምን የሚቻል አይደለም። የማያምኑት ሁሉ እኮ ነው። ኧረ እስቲ ንገሯት፣ ነግራችኋታል ግን እስኪ ምናምን ይላል። ሰላም ነው ብሏል። እውነትም ሰላም ይሆናል። ክብር ይኸውልህ፣ እንደ post ነው ማድረገው። በቃ በአባቴ እንደኔ ጉራውን ሚነፋይ ጉራዬን ስነፋ ካያችን በጌታ ነው። ሌላውማ እንደ ጋቢ ይጠቀለላል። ምንም ችግር የለው። እና መልእክት ነው። ቅድም ሲናገር የነበረው እሱ መልእክት ነው። ዝም ብሎ የራሱን ታሪክ የትም ቦታ እንደማይዘረግፈው አውቃለሁ። ይሄ የኢየሱስ ነው። ንብረታቸውንም ገንዘባቸውንም ያለውንም የሌለውንም ለመናገር ፈልጎም አይደለም፣ ኢየሱስን ለመናገር ፈልጎ ነው። እና ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። እሺ ዳኒ።
አሜን። ነቢይ ሰላም ይብዛ።
አሜን። ምን ሆንክ?
ነቢይ አሞኝ ተኝቻለሁኝ። ጠዋት ጨጓራዬ ብዙ ጊዜ ነው የሚያመኝ፣ በጣም ብዙ ጊዜ ነው። ግን ጠዋት ስራ ወጥቼ ነበር። ወደ እንደማስቀመጥ አደረገኝ። ከዛ በኋላ በጣም ማስቀመጥ በቃ አጣደፈኝ። ወደ ቤት ገባው 8 ሰዓት አካባቢ። ከዛ በኋላ ደግሞ በቃ ከእጄ ከእግሬ ጀምሮ መቀረጣጠፍ፣ ሰውነቴን ብርድ ብርድ፣ ሐኪም ቤት ሄድኩኝ። ምንም ጨጓራ ነው አሉኝ። በጣም ይታገለኛል ውጊያው። ግን ዛሬ ግን ነቢይ በቃ ምልሽ አሁን
ያዝ ያዝ፣ ተወው እሱ ስራው ይፍረስ።
ይዣለሁ።
በክርስቶስ ኢየሱስ ስምና ስልጣን የደሙን ኃይል ጠርቻለሁ።
አሜን።
ማንኛውም የበሽታ ስር ከዘመንህ ቁጥር ላይ የተነቀለ ይሁን።
አሜን።
አሜን።
በኢየሱስ ስም ረግመነዋል።
በኢየሱስ
የተረገመ ይሁን።
አሜን።
ፍሬ አያፍራ፣ ስሩ ይድረቅ በኢየሱስ ስምና ስልጣን።
አሜን። ሃሌሉያ። አሜን። አሜን። በኢየሱስ ስም ሃሌሉያ።
በለመደበት መልኩ እንዳይመጣ በዛሬው ዕለት የመሸኛ ፕሮግራም አድርገንለታል። በክርስቶስ ኢየሱስ ስምና ስልጣን የመጨረሻ እንዲሆን ነቅለነዋል።
አሜን። ሃሌሉያ። አሜን።
በኢየሱስ ስም ስልጣን
አሜን። በኢየሱስ ስም ተነቀለ። በኢየሱስ ስም አሜን።
ስራ ይፍረስ። አንተ ክፉ እግዚአብሔር ይገልብጥ።
አሜን።
ማንኛውም የበሽታ ስር ከክፉ ነው።
አሜን።
ስሩን ነቅለነዋል በኢየሱስ ስም ስልጣን።
አሜን። Yes.
አሁን ባለው መንፈስ ታምም ያለው የምትሉ ሰው አንተ ተፈውሰሃል።
አሜን። ይነቀል፣ ተነቀለ።
በቃ ዝም ብለህ አመስግን፣ አመስግን።
አሜን።
ዝም ብለህ በምስክርነት ትመጣለህ።
አሜን። አሜን።
ተፈውሰሃል። ከታች ማንኛውም በሽታ አለብኝ የምትሉ ሰዎች በመጣው መንፈስ እጸልያለሁ።
አሜን። ኢየሱስ ክብር ይሁን። አመሰግናለሁ።
በእግዚአብሔር መንፈስ ሆኜ እጸልያለሁ።
ይባረክ።
በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን የተነቀለ ይሁን።
አሜን። በኢየሱስ አሜን። ሃሌሉያ። አሜን።
ማንኛውም የበሽታ ስር ከስሩ አድርቀነዋል።
አሜን። በኢየሱስ አሜን።
የደረቀ ይሁን፣ የተነቀለ ይሁን በኢየሱስ ስም ስልጣን በኢየሱስ ስም ነቅዬላችኋል።
አሜን። በኢየሱስ ስም ይድረቅ። አሜን። ሃሌሉያ። አሜን።
በኢየሱስ ስም አምናችሁ ተቀብላችሁ ደም ብዛቴ፣ ስኳሬ፣ ጉባቴ፣ ጨጓራዬ ምናምኔ ያላችሁ የራሴ ብላችሁ የጠራችሁት በኢየሱስ ስም ዛሬ ነቅየዋለሁ።
በኢየሱስ አሜን። አሜን። በኢየሱስ አሜን። ሃሌሉያ። በኢየሱስ በኢየሱስ ስም አሜን።
እሳት ይብላው ነቅየዋለሁ።
አሜን።
እሳት ይብላው ነቅየዋለሁ።
አሜን።
እሳት ይብላው ነቅየዋለሁ።
አሜን።
እግዚአብሔር ይገልብጠው።
አሜን።
በክርስቶስ ኢየሱስ ስምና ስልጣን ከዛሬ ቀን ጀምሮ function እንዳያደርግ ረግሜዋለሁ።
አሜን። ኢየሱስ
የተረገመ ይሁን።
አሜን። በኢየሱስ ስም የተረገመ ይሁን። አሜን።
ስራው ይፍረስ።
አሜን። ሃሌሉያ። አሜን።
የተነቀለ ይሁን።
አሜን።
ያመናችሁ ሰዎች በዛሬ ዕለት ተጸልዮልኝ ነበርና ይኸው ተፈውሼ መጥቼ የት እንደገባ አጣሁት ብላችሁ በምስክርነት ትመጣላችሁ።
በኢየሱስ ቅዱስ ኢየሱስ አሜን።
ያመናችሁ ሰዎች ብቻ።
አሜን።
አንተ ዳኒ፣ አንተ እኮ ተፈወስ በቃ።
አሜን። አሜን። Yes፣ ተፈውሻለሁ። አሜን።
ይኸውልህ ከዚህ በኋላ ማንቀጥቀጥ ምናምን መመላለስ የለም።
አሜን።
አሜን።
ብሎ ለክርስቶስ ኢየሱስ ተገዝቶ
በኢየሱስ ስም
አሜን።
ውልቅ ብሎ ከዘመን ቁጥር ላይ ነው ሄደው።
አሜን። Yes.
አሜን። የጌታ መንፈስ
አሜን። በኢየሱስ ቅዱስ ስም አመንኩ፣ ተቀበልኩ በኢየሱስ ስም።
በቃ የቅድሙን ድምፁን ያው የገባበትን ድምፅና የአሁኑን ድምፅ ተመልከቱ ዝም ብላችሁ።
አሜን። Thank you Jesus።
አሜን።
በፍርሃት መንፈስ እንደ ጎልያድ እያንቀጠቀጣችሁና እያራዳችሁ ያለ ሰዎች አላችሁ። ዛሬ ገንጥዬላችኋለሁ ከዘመን ቁጥራችሁ ላይ።
አሜን። ይገንጣል በኢየሱስ
ይህ ነው እናንተ የሚገላችኋለሁ፣ በሽታው አይደለም። እንዴ የፈሰሰልህስ ደም እንዴ፣ የቀራኔዎ ጀግና እሱም አምጦ አንተም አምጣ እንዴ እሱ አጣጥሮ መስቀል ላይ አንተ አጣጥረ ይሆናል እንዴ?
ኦ ኢየሱስ።
ጽዋህን ጭልጥ አድርጎ ጠጥቶልሃል።
ኢየሱስ። ኢየሱስ አሜን።
በመገረፉ ቁስል ተፈውሳችኋል የሚል የታመነ ቃል አለ።
አሜን።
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 ህመማችንን ተቀበለ እኮ ነው።
ኦ ኢየሱስ።
ደዌያችንን ተሸከመ እኮ ነው የሚለው። እሱ ቃል ምነው አናምነው? ዶክተር የምናምነውን ያህል፣ ፓናዶል የምናምነውን ያህል፣ አድቪል የምናምነውን ያህል የኢየሱስን ስም እናምነዋለን።
ኢየሱስ።
አሜን።
ጀግና ክርስቶስ ኢየሱስ ደም አልደረቀም፣ አልበረደም።
ወሰን በሌለው ቁጥር አሜን።
ዛሬም ትኩስ ነው።
ኦ ኢየሱስ አሜን አሜን። Yes፣ ተባረኪ። ክብሩን ጠቅልለው ውሰድ ጌታ ኢየሱስ።
በቃ ሰላም ነው በል። ሰላም ነው በል።
ሰላም ነው በኢየሱስ፣ ሰላም ነው በኢየሱስ።
መዳንህን በሰውነት እወቅ። ብድግ ብለህ ነገ ጠዋት ቤተ ክርስቲያን አሞኛል ብለህ ብትተኛ
ሰላም ነው በጌታ በኢየሱስ። አሜን። በኢየሱስ በፍጹም መቼም አድርጌው አላውቅም።
ብድግ ብለህ መጽሐፍ ቅዱስን ጽድት ብለህ ፏ ብለህ ከሌላው ጊዜ የክት ልብስህን ለብሰህ
አሜን። አሜን አሜን።
ግራ አጋባው።
መቼም አያቆመኝም።
ጠላት ግራ ግባ ታርጉት።
አሜን። አሜን።
አሜን።
አሜን።
ግራ አስቆዝሞ አስተክዞ ግራ አጋብቶ እንዲህ shrink አድርጎ እቤት ውስጥ ሊያስተኛችሁ ሊያስቆዝማችሁ ያለ ጠላት የውላችሁ ግራ አጋቡት።
አይችለኝም ነብይ፣ የወጣሁበትን አውቀዋለሁ።
አለኝ የምትሉትን ለባብሳችሁ ፏ ብላችሁ አይኑ ላይ ያንጸባረቃችሁበት መጽሐፍ ቅዱስን አንጠልጥለህ ማስታወሻና ደብተርህን ሽክፍ አድርገህ ይሄን ጌታ ላመልከው ነው እያየ ነው you defeated demon ብለህ ውጣ ከቤት።
አሜን።
እያንዳንዳችሁ ያላችሁ ሰዎች ለመተኛትና ለመከናነብ ፕሮግራም የያዛችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ስልጣን እንደዚህ አይነት ስሜት ውስጥ ነኝ፣ ብድግ ብለህ ሂድ።
ኢየሱስ አሜን። አሜን። ሃሌሉያ። ኢየሱስ።
እንዲህ አይነት ስሜት ውስጥ ነኝ ይላል፣ ነቅዬልሃለሁ፣ አባርሬልሃለሁ።
አሜን።
ታዲያ ለማን ነው የሚናገረው?
አሜን።
መንፈስ ቅዱስ ለእናንተ እኮ ነው የሚናገረው። ብድግ ብላችሁ ዘንጣ አለኝ የምትሉትን ለብሳችሁ ዘነጥ ብላችሁ ግራ አጋቡ። እንዴ ምን ባረገው ነው ይሄ ሰውዬ የሚቆመው እስከሚያስብላችሁ ድረስ ብድግ ብላችሁ ይዛችሁ ሂዱ።
አሜን። ኢየሱስ አሜን። ሃሌሉያ።
ሽክፍ አድርገህ ዝንጥ ብለህ ዛሬ ምን ተገኘ እስከምትባሉ ድረስ ጠዋት እቅድ አቅዳችሁ ደሩ።
አሜን። ሃሌሉያ። አሜን።
በማለዳ ተነሱ። ቀዝቀዛ ውስጥ ግቡና ንቅት ብለህ ሃሌሉያ የሚለውን መዝሙር እየዘመራችሁ ወታደር
አሜን። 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 መንፈስ አሜን። Yes፣ አሜን። የማይተኛ አለ ከኛ ጋራ።
አሁን ሊሆን አንበሳ ሲሆን አየሁ ፓስተር ይግባብህ እኮ መንፈስ ገባብኛል።
ክብር
በእግሮች ጂቨል ተርኪ እስካንደነማ አዱያ
አሜን።
አሜን።
መንፈስ ገብቶበት ድምፁ ተቀይሮ
አሜን። ኢየሱስ
አሜን።
አሜን።
የሚያርበተብትህ ተርበትብቶ
ልጁ ነኝ በደሙ ይገዛል።
አሜን።
አሜን አሜን። ከጉድጓድ አውጥቶኛል። አይችለኝም መቼም። የተቆፈረውን ጉድጓድ ምሶ አንስቶኛል። ከየት እንዳመጣኝ አውቀዋለሁ። ከፒያሳ ቆሻሻ ላይ አንስቶኝ አሜን።
God.
ልጁ አድርጎኛል። አሜን።
አሜን።
አይችልም።
መንፈስ ካለበት
ገና በፊቱ ገና እመላለሳለሁ። ኢየሱስ ጌታ ነው። አትሞት፣ ተፍራ፣ አትደንግጥ፣ አትሞትም ብሎኛል።
በለው።
አሜን።
ቃል ገብቶልኛል። የማይከዳ እናቴም አባቴም ወንድሜም እህቴም እሱ ብቻ ነው።
አሜን። የቀራኔው ጀግና እንደዚህ ነው የምፈልገው።
ነቢይ አንዲት ቀን አንዲት ቀን አንዲት ቀን አሜን።
መንፈስ ማጋባት።
Yes፣ ኃይልን ነው የምፈልገው። አንዲት ቀን እሱም ይታገላል፣ እኔም እቆማለሁ በአባቴ ፊት። እሱም ይታገላል፣ እኔም እቆማለሁ። ከኔ ጋር ያለው አሸናፊ ነው። ወጥቻለሁ ከማይወጣበት፣ በአደባባይ በመሰክረው ከተከበብኩበት፣ ሞቷል፣ ተገድሏል፣ አልቋል ተብሎ ከአራት ደብተራ መካከል እንደ ጽጌሬዳ ጎትቶ አውጥቶኛል። ስጋዬን ጎዳው እንጂ ነፍሴን አላገኘኝም። ክብር ለኢየሱስ ይሁን።
አሜን።
ሳይሽ ደረሰ ጋር ገባሁኝ፣ መንፈሴ ተሞላ። ደረሰ ጋር ስገባ ጸልዮ በቃ ውስጤ አንቺን ሳይ መንፈሴ ደነገጠ። ሁሌ አይሻለሁ፣ እከታተልሻለሁኝና በቃ አንዴ ነው ነብይ ጸልይልኝ ብዬሽ guest ላኩልሽ። እግዚአብሔር በጣም በጭንቀት ውስጥ ባለቤቴ ተጨንቃለች፣ እናቴ ተጨንቃለች። ከሚጠበቁ አንቀጠቀጠኝ ከሽንት ቤት እዚህ ለመግባት። በቃ የሚገርምሽ ነገር ግን ውስጤ ውስጥ እሱ እንዳላቀዋል። ምንም ዝም ብሎ ከስጋዬ ጋር ነው የሚታገለው እንጂ እኔን መቼም አያገኘኝም። ተስፋ አለኝ። ጌታ የገባልኝ ቃል ኪዳን አለኝ። ተባረኪ። አሁንም ጸጋውን ያብዛልሽ። በኢየሱስ ስም አትቁሚ፣ ተገለጪ። አትቁሚ በኢየሱስ ስም አትቁሚ፣ በኢየሱስ ስም። ሊያቆምሽ የሚወጣ ጨለማ በስሙ ስልጣን የቆመ አትቁሚ፣ አትያዢ። ከታተልሻለሁ። ከጓደኛሽ ጋርም ሆናችሁ guest ላይ ስጸልዩ በጣም ከታተልሽ። አትቁሚ በኢየሱስ ተገለጪ፣ በኢየሱስ የክብሩ ዕቃ ሁኚ። ሙሴን የእግዚአብሔር ክብር
አሜን። ጌታ ኢየሱስ ይባርክ። በቃ የምንፈልገው ይሄንን ብቻ ነው።
ልክ ነው።
የሚያልፈሰፍሳችሁ የተልፈሰፈሰ ይሁን።
አሜን።
የፍስፍስ መንፈስ እናንተ ውስጥ ገብቶ ሊያልፈሰፍሳችሁ የፈለገ የተልፈሰፈሰ ይሁን። አቅም ይጣ፣
አሜን።
አቅም ይጣ።
አሜን።
እናንተ ትቀጥላላችሁ። ጠላት በቆፈረው ጉድጓድ ራሱ ይገባበታል። እየሰበከሽ ያለ ቢኖር፣ እየነዘነዘሽ ያለ ቢኖር፣ እንዲና እንዲህ ያለሽ ያለ ቢኖር፣ እንዲና እንዲህ ያለህ ያለ ቢኖር ዛሬ በስሙ ስልጣን ገልብጬልሃለሁ፣ ገልብጬልሃለሁ።
አሜን። አሜን።
በበሽታ፣ በፋይናንስ፣ በተለያየ ጭንቀት፣ በ depression፣ በተለያየ ችግር ውስጥ ያላችሁ ሰዎች ዛሬ በክርስቶስ ኢየሱስ ስምና ስልጣን ነገሩ ተገልብጦላችኋል።
አሜን።
የእግዚአብሔርን እጅ የምታዩበት ቀን ነው። እኔ እንደዚህ እናገራለሁ የሚባል ያው ቅድም ተናዝዣለሁ። በሰላም ፓስተርዬን አናግሬ እሱ ተናግሮ በሰላም ልዘጋ ያልኩት ጨዋ ለመሆን ሞከርኩ። ጨዋ የሚባል ነገር የለም። ለካ መንፈስ ይዞ ሺቨርዲ አልከስኪታን ቡአታን ካዲላ በአዱን ከስፊራዲያ ጸጋው የተባረከ ይሁን። ከኛ ውጭ የሚሰራ፣ ብቻውን ታምራት የሚያደርግ፣ ብቻውን የሚናገር፣ ብቻውን የሚያድን፣ ብቻውን የሚፈውስ፣ ብቻውን የሚናገር ጸጋው የተባረከ ይሁን።
አሜን።
ከዛሬ ጀምሮ በእግዚአብሔር ስራ ፕሮግራም አላወጣም። ንስሐ እገባለሁ። በእናንተ ፊት እንናገርም ንስሐ እገባለሁ። ፓስተርዬ አጫውተሃለሁ ደውዬ ንስሐ እገባለሁ። በእውነት እግዚአብሔር ግን እኔ ምን ይሻለናል?
የክብር
እግዚአብሔር መልካም ብቻ ነው ወገኖች፣
መልካምና መልካም ብቻ።
መልካምና መልካም ብቻ። የኔ ጌታ ይኸውላችሁ ፕሮግራም ይዛችሁ ሰናዬ thank you። ፕሮግራም ይዛችሁ በቃ ተኛለሁ እራሳችሁን ልታስታምሙ comfort ኣችሁን እና እንትናችሁን አስተካክላችሁ ለብሳችሁ ልትተኙ ፕሮግራም የያዛችሁ የሰራዊት ጌታ እግዚአብሔር አትተኝም። ተነስተሽ ታብለጨልጫለሽ። ከክብር ወደ ክብር፣ ከክብር ወደ ክብር የእሱን መልክ እንደ መስታወት እያብለጨለጭክ ትቀጥላለህ እንጂ አትተኛም ነው የሚለው መንፈስ ቅዱስ።
አሜን አሜን።
ግራም አይገባህም። ቁጭ ብላችሁ አንጥፋችሁ ልታዝኑ የተዘጋጃችሁ ሰዎች ጠላታችሁ በቦታው ተተክቷል።
አሜን።
ቁጭ ብሎ ፍራሽ አንጥፎ ቁጭ ብሎ ስቅስቅ ብሎ አመለጡኝ እያለ ያለቅሳታል። አንቺ አታለቅሽም፣ አንተ አታለቅስም፣ አታለቅስም።
አሜን።
ያው እግዚአብሔር ምስክሬ ነው። የተጠራህበት ስም እግዚአብሔር ስለ ስሙ ሲል ይጠነቀቅልሃል። ስለ ስሙ ሲል ይጠነቀቅልሻል።
አሜን።
አንቺ አልጋ ላይ ያለሽ ሴት፣ አንተ አልጋ ላይ ያለ ሴት፣ ሰው ወንድ፣ ጌታ መንፈስ ቅዱስ አትሞትም፣ በህይወት ትኖራለህ። አትሞችም፣ በህይወት ትኖሪያለሽ። የጌታሽን ማዳን ትናገሪያለሽ። ለማን እንደሆነ አላውቅም። የጌታህን ማዳን ትናገራለህ። ለምን አመታት አታስቆጥርም? አይመለከተኝም። 38 ዓመት የተቀመጠውን የሚያዘልለውን ጌታዬን ነው የማውቀው። አይመለከተኝም። ለምን የእድሜ ልክ አትሆንም? I don't really care about your disease። እኔ care የማደርገው ስለ እግዚአብሔር መንፈስ። ቁርጭምጭሚት ውስጥ ገብቶ ቀጥ አድርጎ ያቆማል። መንፈስ ቅዱስ የደከመ ጤና፣ የደከመ ፋይናንስ፣ የደከመ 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 ነገር እግዚአብሔር ነገር ገልብጦ ሲያነሳ አይቼዋለሁ።
አሜን አሜን።
ገልብጦ ሲያነሳ አይቼዋለሁ። አትቀጥሉ በዚህ ጭንቀታችሁ አትቀጥሉ። በጣም የሚገርመው ነገር ፓስተርዬ ምን እንደማይ ታውቃለህ? በጣም የሚገርመው ነገር የመጨረሻ ነው ተብለው ተስፋ የተቆረጠበትን ነገር እግዚአብሔር እንደገና ሲያለመልም ነው ማየው።
አሜን አሜን።
እንደገና ሲያለመልም ነው ማየው። የመጨረሻ አለ። ይሄ ጥቃቅን ይሄ ምናምን አላልኩም። የመጨረሻ ከባድ ነው፣ አልቋል፣ ተደምድሟል፣ ፋይል ተዘግቷል፣ ተበጥሷል የተባለውን እግዚአብሔር እንደገና ሲቀጥለው አይቻልም። ከባድ ነገር ይዤ መጥቻለሁ። እዚህ የተቀመጥኩት ከባድ ነገር ይዤ ነው የምትሉ ሰዎች ዛሬ እግዚአብሔር ለዛ ለከባዱ ነገር ይናገራል።
አሜን።
እግዚአብሔር ጋር ከባድ አለ እንዴ? ከባድ የሚባል ነገር አታውቅም። አለቀ የሚባል ነገር አታውቅም። አልችልም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ በደስታ አመልክሃለሁ። ስለዚህ በደስታ አመልክሃለሁ። ከባድ ያልሽው አንቺ ነሽ። ከባድ ያልከው እንደዚህ ሰውዬ አንበሳው ነሽ ትንሽ ያለሽ የገባበትን ድምፅ ሰምታችሁታል። ያንቀጠቅጠኛል፣ እንደዛ አደረገኝ። የሚንቀጠቀጥ ድምፅ አንበሳ ሆኖ ይውጣ እንዴ? ያኖረኛል እሱ ከኔ ጋ ነው ቀጥለዋለሁ የሚል ይሄ እኮ መንፈስ ገብቶበት ነው።
የጌታ መንፈስ ነው።
የጌታ መንፈስ እኮ ነው። በነገራችን ላይ ፍርሃትም መንፈስ ነው፣ እምነትም መንፈስ ነው። የእምነት መንፈስ ሂድና አንብብ። አንደኛ ቆሮንቶስ ምዕራፍ 12 መንፈስ ነው። ገባበት መንፈስ በቃ። ስለዚህ ምን አለ? እኖራለሁ፣ አሻግሮኛል፣ አውጥቶኛል። ትላንትና ያሻገረውን እግዚአብሔርን ማስታወስ ጀመረ። ዛሬ የሚያሯሩጠውን ሳይሆን ትላንት ያሻገረውን እግዚአብሔርን ማስታወስ ጀመረ። እንደዚህ ነው እምነት ማለት። ተነሺ፣ ተነሳ። አገልግሎት ያቆማችሁ አገልጋዮች ተነሱ። እግዚአብሔር ከእናንተ ጋር ነው። በማንም ተገፉ፣ በማንም ተገፉ። I don't really care ስለገፋችሁ ሰዎች። መንገዱ ነው መገፋት፣ መንገዱ ነው መጣል፣ መንገዱ ነው መረሳት። ከእግዚአብሔር ጋር ተነስ ይልሃል የሰራዊት ጌታ እግዚአብሔር። ተነሽ ይልሃል የሰራዊት ጌታ እግዚአብሔር። ተነሺ፣ ተነሺ፣ ተነስ። እንደገና እግዚአብሔርን ይዘህ ተነስ። እግዚአብሔር ያስጀመረውን ሰው አያስቆመው። እግዚአብሔር ያስጀመረውን ሰው አያስቆመው በፍጹም። ተነስ። አዎ ተነሳው። Yes ተነሳው በሉ። ተነሳው፣ ተነሽ። ሰው ያፉን ፍሬ ነው የሚበላው። By the way።
አሜን።
ያፉን ፍሬ። አለቀልኝ፣ እኔ እንጃልኝ፣ የኔ ነገር ምን ሊሆን እንደሆነ እንደው እንደው የምትይውን ቀዳዳ ሰምቶ ነው access የሚያገኘው demon። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን ማድረግ እችላለሁ። እግዚአብሔር እረኛዬ ነው፣ አንዳች በሞት ጥላ መካከል እንኳን ብሄድ እሱ ከኔ ጋር ስለሆነ ክፉን አልፈራም ያልክለት ያበቃለታል።
አሜን።
ነፍሴን መለሳት ማለት ይሄ ነው።
አሜን።
ሌላ ታሪክ። ነፍሴን መለሳት አለ እኮ በቃ። ስለ ስሙ አለ በጽድቅ መንገድ መራኝ። ነፍስ by the way ትመለሳለች። ከሄደችበት፣ ከባዘነችበት፣ ከደከመችበት፣ ከሳተችበት፣ ግራ ከተጋባችበት፣ ወይኔ ካለችበት፣ ጌታዋን ከረሳችበት፣ የሆነ ያለውን የእግዚአብሔርን ኃይል ትላንት ያሻገራትን ከረሳችበት ነፍስ by the way ትመለሳለች።
አሜን።
እንዲህ አለ፣ ነፍሴን መለሳት አለ። ስለምን ሲባል ስለ ስሙ በጽድቅ መንገድ መራ።
አሜን።
ስለ ስሙ ሲል ይጠነቀቅልናል። ስለ ዳንበት ስም ሲል ይጠነቀቅልናል።
አሜን።
ዝም ብሎ አይደለም፣ ፊልም አይደለም የተሰራው ወገኖቼ፣ መስቀል ላይ ፊልም አይደለም የተሰራው። Passion of Christ አይገልጸውም ነው የተባለው እኮ። Passion of Christ ን በጣም ብዙዎቻችሁ ማየት አቅቷችኋል አይደል? ማየት እስከሚያቅታችሁ ድረስ ነው። በጣም ብዙ Passion of Christ ማየት አይችልም። Passion of Christ አይገልጸውም የኢየሱስን ስራ ማለት አይደርስ እንኳን ሊገልጸው አይደርስበት፣ አይገልጸውም። እኔና እናንተ በምናባችን እንደምንስለው አይነት አይደለም ጌታችን ያሳለፈው መስቀል ላይ። እግዚአብሔር አይኖቻችንን ያብራልን። እግዚአብሔር የልብ አይኖቻችንን ያብራልን።
አሜን።
ጌታ መንፈስ ቅዱስ የጥበብና የማስተዋልን መንፈስ ይስጥ።
አሜን።
በስጋ አይኖቻችን ማየት አቁመን በልብ አይኖቻችን መመልከት እንጀምር። እግዚአብሔር ያብራልን።
አሜን።
መንፈስ ቅዱስ ያብራልን። እግዚአብሔር መንፈስ ቅዱስ ያስረዳን። እነ ጳውሎስ ሲያስተምሩ የሊዲያ ልብ እንደከፈተና እንዳስረዳት መንፈስ ቅዱስ ያስረዳን።
አሜን።
የተደረገልንና የተሰራልንን በመስቀል ላይ ተፈጸመ የተባለውን አባት ሆይ ለምን ተውከኝ ያለበትን ያንን እግዚአብሔር ያስረዳን።
አሜን። አሜን።
ያስረዳን። በቃ የሚያስረዳው መንፈስ ማንም ሊያስተምራችሁ አያስፈልጋችሁም። ከቅዱሱ ቅባት እሱ ያስተምራችኋል የሚለው እኮ ቅባት ካላስተማረ አንዳንድ ጊዜ ምንም ነገር ሊያስተምር አይችልም። ቅዱሱ ቅባት ያስተምራችሁ መንፈስ ቅዱስ።
አሜን። አሜን። አሜን።
እንደ ቀልድ የምንለው ቃል የለንም። የሆነ መንፈስ ቅዱስ ደራሲው መንፈስ ቅዱስ ይሄንን መጽሐፍ የደረሰው መንፈስ ቅዱስ የደረሰበትን መንፈሱን ያብራራላችሁ።
አሜን።
እዚህ ነው ፊደል ይገላል መንፈስ። ደራሲው መንፈስ ቅዱስ ይሄንን ቃል ልልበት የፈለግኩበት መንገዱ ይሄ ነው እያለ ያብራራል።
አሜን።
ሕፃን በሆንበት በማንኛውም ሕፃናትን አስተዋይ ያደርጋል የሚለው በክርስቶስ ኢየሱስ ስም ስልጣን ይሄ መንፈስ ቅዱስ ይሄ የደረሰበት ደራሲው ያስረዳል፣ ያስተምረን፣ ያብራራልን። የቃሉ ፍቺ ያበራል ተብሏል። ፍቺውን ያብራላችሁ በኢየሱስ ክርስቶስ።
አሜን። አሜን።
የያዝነው ቀላል እንዳልሆነ፣ የያዝነው ቀላል እንዳልሆነ፣ ሰማይ ቀላል እንዳልሆነ፣ ሰማይ በእኛ ውስጥ ያደረበት ምክንያት ይግባል።
አሜን።
በክርስቶስ ኢየሱስ ስም ከዚህ ውጭ ምንም የለንም። ነጋ መሸ ረፈደ የምንልበት ምንም አይነት ነገር የለንም። ይሄ ነው ህይወታችን።
አሜን።
ይሄ ገብቷቸው ልሂድ ይሆን ልቅር ይሆን? ዛሬ እኛ እምብርታችንን ከዚህ ምድር ጋር አጣብቀን ሰፍተን መሄድ ራሱ እንፈራለን። ወይ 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 ወይ! ለምን ተሰፍተናል ከዚህ ምድር ጋር። መሄድ ማለት ምን ማለት እንደሆነ ራሱ ያልገባን ይሄ ስላልገባን ልሂድ እንትን አይመስልም። የሆነ ደረስ ብዬ ልምጣ ይሆን እንዴ ነገር ይሄ የሆነ ቦታ ደርሰው ይመጣ እኮ ይመስልም። ብሄድ አሪፍ ነው ግን ብቆይ ደግሞ እዚህ ጥቅም ነው ምናምን ይላል። ታውቃለህ፣ ምንም እኮ እዚህ ምድር ላይ እኮ ስቃይ እኮ ነው ያሳለፈው ሐዋርያው ጳውሎስ። እንዴ ስቃይ እኮ ነው ያሳለፈው። እንዴ በዚህ ሲታሰር፣ በዛ ሲሰበርበት፣ አንዴ በስባሪ ሲደርስ፣ አንዴ እፉኝት ሲያራግፍ፣ አንዴ በዚህና በዛ ስቃይ ነው። በዚህ ምድር ላይ የትኛውን palace ላይ ነው? የትኛውን እንትን ላይ ነው እንዴ? ልሂድ አለ። አይ ቆይ ብቆይ ግን ጥቅሙ ምናምን ይላል። ታውቃለህ፣ ከእግዚአብሔር አጀንዳና እቅድ ውጭ የሚያቀል ታሪክ የለም። ሰውየው የመጨረሻ crazy የሆነበት ያየውን አይቷል። ቢነገር ለሰው የማይገባ፣ ብነግራችሁ ሊገባችሁ አይችልም አሁን ብሎ ሄዶ አይቶ የመጣው ነገር ምን እንዲና እንዲህ ልሂድ ይሆን ብሄድ ነበር አሪፍ ግን ምናምን የሚያስብል በኢየሱስ ክርስቶስም ይሄ መገለጥ ይግባበት።
አሜን።
ሽሮና በርበሬ የሚያስለቅሰን ዳቦና እንጀራ ስብከታችን ያደረግን በክርስቶስ ኢየሱስ ስምና ስልጣን የሰማይ አጀንዳ ውስጣችን ተጠቅጥቆ በደም ስራችንና በመቅኔያችን ውስጥ የእግዚአብሔር ቃል ይግባ።
አሜን።
ሌላ ምንም ምንም የለኝም። እኔ ቤት መኪና አልልሽ፣ እኔ አልልሽም፣ ይቅርታ አድርጊልኝ። እኔ አልልህም። ይሁን ጥሩ ነው። እሱ ጥሩ ነው፣ በጣም ጥሩ ነው። ቤት ጥሩ ነው፣ መኪና ጥሩ ነው፣ በጣም ጥሩ ነው። እሱ ይሙላባችሁ፣ ችግር የለውም። በምድር 100 እጥፍ ስለሚል ማለት ነው። ምንም ችግር ይሙላባችሁ። እኔ ወደዚህም አልለጠጥም፣ ወደዚህም አልለጠጥም፣ ችግር የለብኝም። ጌታን ተከትለ ሳትወድ በግድ 100 እጥፍ ትወስዳታል። በምድር 100 እጥፍ ግዴታ ነው። በሰማይ የዘላለም የተባለውን ሁሉ እናጭዳል። ነገር ግን እዚህ ምድር ላይ ባለ ኮንዶሚኒየም ላይ አትሰፋ። ላስታውሳችሁ፣ እንሄዳለን። አትሰፉ። ሰዎች የምትበድሉ ሰዎች ከዚህ ምድር ጋር እምብርታችሁን አታጣብቁ። ሰዎችን የምታሳዝኑ ሰዎች፣ ለሆነ ቁሳቁስ በሰው ላይ በሰው ጭንቅላት ላይ የምትረማመዱ፣ በሰው ነፍስ ላይ የምትረማመዱ ሰዎች ላስታውሳችሁ፣ እንሄዳለን፣ እንሄዳለን። እዚህ ምድር ላይ ተሰፍቶ የሚቀር ሰው የለም። እንሄዳለን፣ ተራ በተራ እንሄዳለን። አንድ ቀን በነጭ ዙፋን ላይ one to one የምንገናኝበት ቀን እንሄዳለን። ራሳችሁን ከዚህ ምድር ጋር አታጣብቁ። እንደሚሄድ ሰው ኑሩ። አባቶቻችን እድሜያቸውን ሲጠይቁ እዚህ ምድር ላይ በእንግድነት ያለሁበት እድሜ ይሄን ያክል ነው ይላል። እንግድነታቸውን አይረሱ። እንግድነታቸውን አይረሱ። እንሄዳለን። ምናልባት ይሄ ስብከት ርቆባችሁ ከሆነ እንሄዳለን። ባይጣፍጣችሁም ስሙት። እንሄዳለን፣ እንሄዳለን። ንጉሱን የምናይበት ሙሽራው መጥቶ ይወስደናል። ሙሽራው መጥቶ ይወስደናል። ትውልድን በምህረቱ አጥር ስር ሳይጠቀልል እንዳይመጣ የዘገየ ሙሽራ መጥቶ ይወስደናል። በጣም ብዙ calculate የምታደርጉ ሰዎች መዝገባችሁን በላይ ባለው ላይ አድርጉ። ብል በሚበላው አታድርጉ። ዝገት በሚያበላሸው ላይ አታድርጉ። ሰው መዝገቡ ባለበት ልቡም በዛ አለ። እዚህ ምድር ላይ የጀመርከው ብዙ ፕሮግራም ካለ ልብህ እዚህ ላይ ነው ያለው። እንደባከንክ ከምትሞት ግድ የለህ፣ እንሄዳለን። እንደሚሄድ ሰው እንደ እንግዳ እንኖር። ስራ፣ ብላ፣ ጠጣ፣ ልበስ፣ ውለድ፣ ተዋለድ፣ አግባ። እንደምትሄድ ግን እንዳትረሳ። እንደሚሄድ ሰው መኖር ከጀመርን ሰው መበደል እናቆማለን። ከጌታ ጋር ልባችንን እናፈሳለን። ጸሎታችን ቁሳቁስ አይሆን፣ በጭድ ነው፣ በአገዳ ነው፣ በእንጨት ነው፣ በድንጋይ ነው፣ በወርቅ ነው፣ በከበረ ድንጋይ ነው ቤትህን እየሰራ ያለው። እንሄዳለን። እንደሚሄድ ሰው አስቡ። እንሄዳለን። እንደ እንግዳ ኑሩ እዚህ ምድር ላይ። ያለ ጊዜያችሁ ግን አትሄዱ። ጠላት ያለ ጊዜያችሁ አይወስዳችሁ። የምትሰሩት ስራ ካለ ትቆያላችሁ። የምትሄዱት ከሆነ ግን አትፍሩ። የዘላለም ህይወት ነው። እንሄዳለን። ለምን እንደዚህ እንደምል አላውቅም፣ ማወቅም አልፈልግም። ሰማይ ካወቀ ይበቃል። ትንሽ የተመቻቸ ሰው ስላለ ይመስለኛል። ተመቻችታችሁ ያላችሁ ሰዎች ኑሩ፣ ግን የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። ሁሉን ነገር ስታዩ፣ ሁሉን ነገር ስትፈርዱ፣ ሁሉን ነገር ስታቅዱ ኢየሱስ ቢሆን እያላችሁ አስቡ። ችን የመጨረሻ አልበላችሁ። ሰው አንድ ጊዜ ጌታ መንፈስ ቅዱስ ይገላግል።
ኢየሱስ ቢሆን፣ ምንም ነገር ስታስቡ ኢየሱስ ቢሆን። ልዑል ይሰማል።
ወይ ኮኪ።
ማን ነው ያወረደ? ራስህን ነው የምትነካው ለመውረድ?
እኔ አላውቅም፣ ግን እንደወረድኩ ነው የማውቀው። ግን ደህና ሆንኩ።
አስመለሰህ አስመለሰህ ወይስ ምንድን ነው? ያንቀህ ነበረ ምናምን ብዙ?
አዎ፣ ብዙ አይደለም፣ ትንሽ ግን አስመለሰኝ።
እሺ።
ግን ደግሞ አልቻልኩም። ልቤ ላይ አላውቅም፣ ልቤ ላይ ደክሞኛል፣ አቅቶኛል።
አይዞህ፣ ምንም አትሆንም።
ምን እንዳለ አላውቅም፣ ግን ልቤ ላይ የሆነ ኮኪ።
ቆይ በአንድ ጊዜ አንዴ ቆይ ዝም በል።
ቢላ እጅሽን ቆርጦ ያውቃል?
አዎ፣ አንዴ ቪዲዮ ክፈት።
እያለኝ ነው።
ይኸው ልኬልሃለሁ። On አድርገውና save በለው። ይታያል።
ይታይሻል?
Save በለው። Save, save።
እያለሁ።
እንዲህ እናደርጋለን። መንፈስ ቅዱስ እባርክሃለሁ። መንፈስ ቅዱስ እባርክሃለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን። አባዬ ተባረክ፣ ባባዬ ተመስገን፣ ባባዬ ተባረክ። ፓስተርዬ ዘመን ይባረክ፣ እግዚአብሔር ይባርክህ፣ እግዚአብሔር ፊቱን ያብራልህ። መንፈስ ቅዱስ
አሜን።
በሄድክበት ሁሉ አብሮነቱ ህልውናው እንደዚህ እንዳረሰረሰ
አሜን። አሜን።
በሄድክበት ሁሉ ቀድሞህ ወጥቶ እግዚአብሔር በር ገንጥሏል። እያስደመመ እያስገረመ
አሜን።
እንዲህ ብለህ በቃ እንዲህ ብለህ ኑር።
አሜን። አሜን።
አንዳንዴ ቃላት ራሱ ላይገልጥ የማይገልጣቸው ነገሮች አሉ።
ልክ ነው።
ቃል ማንችለዋለን ሰካክተህ ራሱ የማይወጣልህ የለም። እንደዛ አይነት በቃ ዝም በቃ ዝም። በጣም ሰው ሲገረም by the way በጣም ሰው ሲያዝን፣ በጣም ሰው ሲደሰትና በጣም ሰው ሲገረም ቃል አያወጣም።
ልክ ነው።
በቃ እንደዚህ ብለህ የምትጨርስበት ዘመን ነው ከዚህ በኋላ ወደፊት ያለ።
አሜን። አሜን።
እንደነገርኳችሁ ፓስተር ባዬን follow አድርጉት። ለአንድ ሰው ብቻ ጸልዬ ፓስተር ባዬን follow አድርጉት። መጻፍ የምትፈልጉ ሰዎች inbox አድርጉለት። ፓስተር inbox ን check አድርግ። ዘርዝሩበት፣ ዘርዝሩበት። እኔ ዛሬ ተናግሬ እስኪ ላክስራችሁ አለኝ የምትሉት ይኸውላችሁ ውስጣችሁ ይሄ ልባችሁ ውስጥ ያለውን ነገር ትንሽ ነው ትልቅ ነው ሳትሉ ዘርዝሩበት። በቃ ይህንን እናገራለሁ። ዛሬ ምንም እምቢ ስላለኝ ነው። በቃ ቀን አለው፣ ሁሉ ነገር ቀን አለው።
ነይ ግቢ። ነፍሰ ጡር ነኝ ግን ችግር ውስጥ ነኝ። ነይ ግቢ። ታዲያ አንቺን አይደል የምፈልግሽ? ማህፀን ላይ ደግሞ ቀብቶኛል። ክብር ለኢየሱስ ይሁን። በጣም ብዙ ጊዜ ነው ጌታ የተናገረኝ። ብዙ ጊዜ ደግሞ እግዚአብሔር ስራ ይሰራል።
አሜን።
ማህፀን ላይ ቀብቶኛል መንፈስ ቅዱስ።
አሜን።
እሺ የት አለሽ? ነይ ግቢያ። ችግር እኮ ነው ይጽፉና ደግሞ እንደገና ልመና ነው። ነይ ግቢ። እርጉዝ ነኝ ግን ችግር አለብኝ። ነያ የኔ እናት ነይ። የት አለሽ? ቃል ሲያካፍል follow አድርጌዋለሁ። እሰይ። አዎ follow አድርጉ ሁላችሁም 176 ሰዎች follow አድርጉ። ይሄን ቤት ማህፀኔን አሞኛል። ዓለም በክርስቶስ ኢየሱስ ስም ስልጣን ማንኛውም የማህፀን ህመም ከዚህ ሰዓት ጀምሮ የተነቀለ ይሁን። ማህፀንሽ ለጫኝ በክርስቶስ ኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ የተነቀለ ይሁን። ሰላም ባንቺ ላይ ይሁን። ተፈጸመ፣ ተፈጸመ። ክብር ለመንፈስ ቅዱስ ይሁን። ሰሪው አይሳሳትም።
አሜን።
እሺ ክብር ለመንፈስ ቅዱስ ይሁን። ፓስተር እየጸልይልንና እንጨርስ። አባባ thank you። መንፈስ ቅዱስ ተባረክ። መንፈስ ቅዱስ አይሰማም። ፓስተርዬ mute ነህ የኔ አባት፣ ምንም አልተሰማንም። ፓስተርዬ mute ነው mic ኡ። አዎ
ቦታው መጥቷል።
እሺ።
ማታ እየጸለይኩኝ ዛሬ ለፈውስ እንደሚጸለይ በደንብ ነበር sense የማደርገውና ዝም ብለሽ አይደለም የጸለይሽው፣
አሜን። አሜን።
እግዚአብሔር የሚያደርገው ነገር ስለነበረ ነውና ሁላችንም ተስማምተን ቀኝ እጆቻችንን በልባችን ላይ ጭነን እንጸልያለን። ሁልጊዜ መልካም የሆንክ፣ ሁልጊዜ በጎ የሆንክ፣ በማያቋርጥ መልካምነት በማያቋርጥ በጎነት ከኛ ጋር ያለህ፣ ስለ ተስፋህና ስለ ተስፋህ ቃል ታማኝ ሆንክ። አንተ ለሳራ በገባኸው ተስፋ ሳራ ብዙ ጊዜ ተለዋውጣለች። አንተ ግን ስለ ቃል አንድ ቀን አልተለዋወጥክም። በሕይወቷ ፍጻሜ ላይ ተስፋን የሰጠው እግዚአብሔር የታመነ ነው እንዳለች አንተ ታማኝ አምላክ ነህና በክርስቶስ ኢየሱስ በኩል እናመሰግንሃለን። ይህንን የተወደደ ቀን፣ ይህንን የተባረከ ቀን እግዚአብሔር ሆይ ከቃል ጋር የምንሆንበት፣ ከህልውና ጋር የምንውልበት፣ አቤቱ ከመንፈስ አሰራር ጋራ የምንቆይበትን ይህንን ምሽት ይህንን ዕለት ሰጥተናልና በጌታ በኢየሱስ ስም እናከብርሃለን። አንተ ደግሞ እንደ ቃልህ ነህ፣ እንደ ቃልህ ነህና ቃል ላይ ቆሜ ጸልያለሁ። የማያቋርጡ ድሎች በእህቶቼና በወንድሞቼ ላይ ከዚህ ሰዓት ጀምሮ በሚቀጥሉት ጊዜያቶች ላይ በእነሱ ላይ እንዲሆን በኢየሱስ ስም ጸልያለሁ። ዳዊትን በድብ ላይ በአንበሳ ላይ የሰጠኸውን ድል በጎልያድ ላይ እንዳስቀጠልከው በሕይወታቸው፣ በቤታቸው፣ በትዳራቸው፣ በኑሯቸው፣ በስራቸው እስካሁን የሰጣቸው ድል በአራት ነጥብ አልተዘጋም። ይሄ ድል ከዚህ ምሽት ጀምሮ ደግሞ በሚቀጥሉት ዘመናቶቻቸው ላይ ሕይወታቸውን እንዲከተል በኢየሱስ ስም ጸልያለሁ። ጠላት የዘራቸው ዘሮች እንዲነቀሉ፣ ያስቀመጣቸው እንቅፋቶች እንዲነሱ፣ ስውር እስራቶች እንዲበጣጠሱ፣ ከበባዎች ሁሉ እንዲበተኑ፣ አላሳልፍ ያለ ነገር እንዲነሳ፣ ልብን የጣለ ነገር ሁሉ እንዲነቀል፣ አቤቱ ፍርሃትን የፈጠረ ነገር ሁሉ ለዘላለም እንዲወገድ በጌታ በኢየሱስ ስም ጸልያለሁ። ጎልያድም ከእስራኤል መንገድ በወደቀ ጊዜ እስራኤላውያንም እልል ብለው ጠላቶቻቸውን ሊመቱ ፍልስጤማውያንን ተከተሉ እንደሚል ከዚህ ምሽት በኋላ በእልልታ ወደ ውጤታቸው እንዲሄዱ፣ በእልልታ ወደ ምርኳቸው እንዲሄዱ፣ በእልልታ ወዳዘጋጀላቸው እንዲሄዱ በክርስቶስ ኢየሱስ በኩል እጸልያለሁ። ይቀጥል የኔ ጌታ፣ ቀጣይነት ያለው ድል እንደገና በሕይወታቸው ላይ ይጀምር። የድል ፕሮግራሞች ከዚህ ምሽት ጀምሮ ይከፈቱ። በጤንነት ላይ የተወሳሰቡ ነገሮች እየተነሱ፣ ጠላት ያስቀመጣቸው ደዌዎች እየተነቀሉ፣ አጋንንታዊ መናፍስታዊ የሆነ የበሽታ ዘርና ተቃውሞ ሁሉ የተነቀለ ትልቅ የሆነ የጤንነት ድል በእህቶቼ ላይ እንዲቀጥል፣ በወንድሞቼ ላይ እንዲቀጥል፣ በሮች የተዘጋባቸው በሮች እንዲከፈትላቸው፣ በሮች እንዲሰበሩላቸው ይሄ ቃል፣ ይሄ እውነት፣ ይሄ መንፈስ ከዚህ ጊዜ በኋላ ምስክርነት እየሆነ ወደ ዘመናቸው እንዲሄድ፣ ውጤት እየሆነ ወደ ቤታቸው እንዲገባ በክርስቶስ ኢየሱስ በኩል እጸልያለሁ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የዳዊት አምላክ በክርስቶስ የኛ አምላክ የሆንክ እግዚአብሔር አሁንም ድል ይቀጥል፣ ድል ይቀጥል። አፋችንን በእልልታ፣ ምላሳችንን በእግዚአብሔር በእልልታ፣ አንደበታችንን በሳቅ የሚሞላ ትልልቅ ድሎችን እንድታስቀጥል በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። ድሮ ተብሎ የሚቀር ታሪክ ያልሰራህ አቤቱ ታሪክ የማይወራልህ ግን ታሪክ የምትደግም ሁልጊዜ ታሪክ በመደጋገም የምትታወቅ ኢሳይያስ እንዳለ የእግዚአብሔር ክንድ ሆይ ተነስ፣ ያን ጊዜ ረዓብን የቆራረጥክ እንዳለ ያኔ ስትሰራ የነበረውን ታሪክ አሁንም በእኛ ዘመን ድገም እንዳልክ በዚህ ቃልና በዚህ ጸሎት ውስጥ አሁንም ድል በሕይወታችሁ ይደገም። ለዳዊት ድልን የሰጠ እግዚአብሔር ደጋግሞ ድልን በሕይወታችሁ ይስጣችሁ። በሕይወታችሁ ድል ይቀጥል። በቤታችሁ ላይ ድል ይቀጥል። የልጆቻችሁ ጉዳይ የሚያሳስባችሁ የሚያስለቅሳችሁ፣ በልጆቻችሁ ምክንያት የምታለቅሱ ሳይሆን እግዚአብሔርን የምታመሰግኑ ትሆኑ ዘንድ ይህንን ድል በመንፈስ ቅዱስ አማካኝነት በዘመናችሁ እንዲቀጥል እጸልያለሁ። ይሄው ሳምንታችሁን ሁሉ የድል ርክክብ እንዲሆንላችሁ፣ ከጠላቶቻችሁ እጅ ድል የምትረከቡበት፣ ከኃይለኛው ቤት ድል የምትረከቡበት፣ ያልዳኑ ሰዎችን በድል የምትረከቡበት፣ አቤቱ ወደ ጌታ ያልመጡ ቤተሰቦቻችሁን በ harvest መልክ የምትቀበሉበት ሳምንት እንዲሆን በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። ከቃል በኋላ ያለ ፈውስ፣ ከቃል በኋላ ያለ ድምፅ፣ ከቃል በኋላ ያለ ድል የሚቀጥለውን ዘመናችሁን ሁሉ እንዲቆጣጠር በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። ዘመናችሁን ሁሉ በእሱ ላይ ያላችሁ መታመንና መመካት ዕለት ዕለት እንዲጨምር ለድል የሚሆነውን መረዳትና መገለጥ ከመሰዊያው ላይ እንድትቀበሉ ከድሉ ጀርባ ያለውን ግብ ደግሞ እንድታስተውሉ በዚህ መንፈስ እግዚአብሔር ሕይወታችሁን ይባርከው። ጌታ ሆይ እናመሰግንሃለን። ኩኪን በነገር ሁሉ እንድትባርካት ጌታ ሆይ አቤቱ ለብዙዎች መጽናናት፣ ለብዙዎች ረፍት፣ ለብዙዎች ፈውስ፣ ለብዙዎች ጤንነት ለመሆን አይምሮዋን ሰጥታለች፣ ልቧን ሰጥታለች፣ ጊዜዋን ሰጥታለች፣ ዘመኗን ሰጥታለች። እቺ እህታችንን በነገር ሁሉ እንድትባርካት በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። በዚህ ጊዜ በዚህ ዘመን ልታርፍ በሚገባው ነገር ሁሉ እንድታሳርፋት፣ ልታርፍ በሚገባው ነገር ሁሉ እንድታሳርፋት፣ በልጇ እንድታሳርፋት፣ በሕይወት እንድታሳርፋት፣ በአገልግሎት እንድታሳርፋት፣ በጤናዋ እንድታሳርፋት፣ በኑሮዋ እንድታሳርፋት በክርስቶስ ኢየሱስ በኩል እጸልያለሁ። ያያት ሁሉ እንዲወዳት፣ የሰማት ሁሉ እንዲቀበላት፣ መንገዷ የቀና እንዲሆን፣ ጎዳናዋ እንዲስተካከል፣ የአንደበቷን ቃል እንድታከብድ፣ የማያቋርጥ ምንጭ ከሆዷ እንዲፈልቅ፣ የጥበብን፣ የመገለጥን፣ የትንቢትን፣ የፈውስን፣ የዴሊቨረንስን መንፈስ ዕለት ዕለት እንድታበዛላት በጌታ በኢየሱስ ክርስቶስ በኩል ጸልያለሁ። ከተጠቀምክበት በላይ እንድትጠቀምባት፣ ከሰራህባት በላይ እንድትሰራባት፣ level ዋን እንድትቀይረው፣ dimension ኗን እንድትቀይረው በክርስቶስ ኢየሱስ በኩል ጸልያለሁ።
እስከ ዘመን ፍጻሜዋ የክብርህ ዕቃ እንድትሆን፣ የፍቃድህ ዕቃ እንድትሆን፣ የእውነት ዕቃ እንድትሆን፣ የሕይወት ዕቃ እንድትሆን፣ የበረከት ዕቃ እንድትሆን፣ የረድኤት ዕቃ እንድትሆን፣ የቅባት ዕቃ እንድትሆን፣ የእሳት ዕቃ እንድትሆን፣ የመልእክት ዕቃ እንድትሆን፣ የጸሎት ዕቃ እንድትሆን፣ የምልጃ ዕቃ እንድትሆን፣ የቃልህ ዕቃ እንድትሆን፣ የመልእክት ዕቃ እንድትሆን፣ የመረዳት ዕቃ እንድትሆን፣ የግንዛቤ ዕቃ እንድትሆን፣ የማንቂያ ዕቃ እንድትሆን፣ የማስተዋያ ዕቃ እንድትሆን፣ የአይን መከፈት ዕቃ እንድትሆን፣ የጆሮ መከፈት ዕቃ እንድትሆን በጌታ በኢየሱስ ስም እንባርካታለን። ከእሳት ከአንደበቷ አቤቱ እግዚአብሔር እሳት እንዳይጠፋ፣ ከመሰዊያውም ላይ የሚነድድ ያንተ ነገር እንዳይጎድል በክርስቶስ ኢየሱስ በኩል ጸልያለሁ። የበቀል መናፍስቶች ከዙሪያዋ ላይ እንዲመቱ፣ የተልእኮ መናፍስቶች ሁሉ በዙሪያዋ እንዲወድቁ በክርስቶስ ኢየሱስ በኩል እለምንሃለሁ። ዘመኗን ተዘላ እንድትቀመጥ፣ ለብዙዎች ረድኤት እንድትሆን፣ በረከት እንድትሆን፣ ሰው የለኝም ለሚሉ ሰው እንድታረጋት፣ አባት የለኝም ለሚሉ አባት፣ እናት የለኝም ለሚሉ እናት፣ እህት የለኝም ለሚሉ እህት፣ ወዳጅ የለኝም ለሚሉ ወዳጅ፣ ዘመድ የለኝም ለሚሉ ሁሉ ዘመድ እንድታደርጋት፣ የማትጸጸትበትን የህይወት ዘመን በዚህ ምድር ላይ እንድታሳልፍ፣ ወደ አንተ የምትመጣበት ዘመን ሲቃረብ እንደ አባቶቻችን ጨርሻለሁ የምትለውን የቃል ማዕረግ ክብር እንድትሰጣት በኢየሱስ ስም ጸልያለሁ። በዚህ ምሽት አገልግሎቴን ተቀብለው እግዚአብሔር ሆይ የእሷንም ቃል አክብረው በሕይወቴ ላይ ለዘሩ፣ በኑሮዬ ላይ ለዘሩ፣ በትዳሬ ላይ በቤቴ ላይ ለዘሩ ዘር ከእጃችሁ ላይ አይጥፋ። ዘር ከእጃችሁ ላይ አይጥፋ። ዘሩባችሁ እጆች ይብዙ። እግዚአብሔር ተአምራትን እጃችሁ ላይ ያስገባ። አቤቱ ኤልያስን ያቺ ሴት በተቀበለች ጊዜ ከሰው ማታገኘውን ስጦታ ከእግዚአብሔር እንደተቀበለች ከሰው ማይገኙ ስጦታዎችን ከእግዚአብሔር ብቻ የሆኑ ስጦታዎች ወደ እጆቻችሁ ይምጡ፣ ወደ ሕይወታችሁ ይምጣ፣ ወደ ቤታችሁ ይምጣ። እግዚአብሔርና ቤተ ክርስቲያን በሰጡኝ በመጋቢነት ስልጣን እባርካችኋለሁ። በልጆቻችሁ አታልቅሱ፣ በሕይወታችሁ አታልቅሱ፣ በቤታችሁ አታልቅሱ፣ በዘመናችሁ አታልቅሱ። ሳራም በውስጥ ሳቅ በውጭ ሳቅ እንደሆነለት አቤቱ ውስጣችሁ በሰላም ውጫችሁን በሳቅ ይሞላ። የረድኤት አምላክ እግዚአብሔር ጠሉን በላያችሁ ላይ ያፍስስ። አቤቱ እጆቻችሁን በላይ ላይ በመልካም ዘርግታችኋልና እንደ እግዚአብሔር ሰው ዘርታችሁብኛል፣ ተቀብላችሁኛል። ለሚቀጥለው የአገልግሎት ዘመኔ encouragement ን ከእናንተ ተቀብያለሁ፣ ማበረታቻን ከእናንተ ተቀብያለሁ። የጠራኝ እግዚአብሔር ልጅነቴን የወሰደ እግዚአብሔር በኢየሱስ ክርስቶስ በኩል በእኔ ላይ ባስለው የጥሪ በጀት በእናንተ ላይ ደግሞ የበረከት ባጀት እንዲሆን በኢየሱስ ስም እባርካችኋለሁ። የሚዘጋ በር አይኑራችሁ። ሰዎች አይጨክኑባችሁ፣ ነገር አይጠንክርባችሁ፣ መንገዳችሁ አይሰወርባችሁ፣ ጎዳናችሁ አይጥፋባችሁ። ፍቃዱ ከህይወታችሁና ከቤቱ አይጉደል። አቤቱ ከዚህ በኋላ ያለው ዘመናችሁ የረፍት ይሁን፣ የደስታ ይሁን፣ የሰላም ይሁን፣ እሱን የምታውቁበት ይሁን። ለዳዊት ይህንን ድል ሰጥቶ በእስራኤል ልብ ውስጥ ያስቀመጠ እግዚአብሔር የብዙዎችን ልብ አሳልፎ ይስጣችሁ። ምድር አትክበድባችሁ። አቤቱ ነገሮች አይጠንክሩባችሁ። ሕይወታችሁን እግዚአብሔር ይባርከው። ዘመናችሁን እግዚአብሔር ይባርከው። አቤቱ ይስሐቅን በወለደች ጊዜ ሳቅ የሆነልኝ እንዳለች አቤቱ እግዚአብሔር የዘላለም አምላክ ሩት ኢዮቤድን በወለደች ጊዜ ኑኃሚን በዘመኗ የምትጦርበትን ነገር እንዳገኘች አቤቱ ዘመናችሁን ሁሉ የሚመግብ ደግሞ የምትስቁበት ነገር ከቤታችሁ ከልጆቻችሁና ከዘመናችሁ ሁሉ አይጉደልባችሁ። እግዚአብሔር ቤታችሁን የረፍት ቤት ያድርገው፣ የሰላም ቤት ያድርገው። አቤቱ በኢየሱስ ክርስቶስ በኩል መልካም ነገር ከአንደበታችሁ አይጥፋ። ልባችሁ ሁልጊዜ በጎ በጎውን ሁሉ እንዲያፈልቅ በጌታ በኢየሱስ ክርስቶስ በኩል ባርኪያችኋለሁ።